እንደምን አላችሁ የእግዚአብሔር ቤተሰቦች? እግዚአብሔር አምላካችንን እጅግ አድርገን እናመሰግነዋለን። ስለበዛልን ጥንቃቄው፣ ስለበዛልን ምሕረቱ ክብርና ምስጋና ለእሱ ይሁን። ባሳለፍነው በዚህ ዓመት ልንጠፋ የምንችልባቸው እጅግ እልፍ ምክንያቶች ቢኖሩ እግዚአብሔር አምላክ ግን ጥበቃው ጥንቃቄውን ስላበዛልን ለዚህ ለማብቂያው ቀናቶች ደርሰናል። እግዚአብሔር የተመሰገነ ይሁን። ከእናንተ ጋር በእነዚህ የጳጉሜ ቀናቶች ውስጥ ከእግዚአብሔር ቃል የምንመለከታቸው ነገሮች ይኖራሉ። ዋናው ርዕስ በአዲስ ዓመት አዲስ ወይን የሚል ርዕስ አለው። ዋናው መሰረቱ ሉቃስ ምዕራፍ 5 ቁጥር 38 ላይ በሚገኘው ጥቅስ ላይ ይገኛል። በዚያ ቦታ ላይ ጌታ ኢየሱስ ክርስቶስ ሲናገር አዲሱን ወይን ግን በአዲስ አቁማዳ ማኖር ይገባል ይላል። ስለዚህ እኛም በዚህ ዓመት በአዲስ ወይን ልንጀምረው ዓመቱን ይገባል፣ ያስፈልጋል። ስለዚህ በዚህ ቆይታችን እግዚአብሔር ሆይ አዲስ ወይን ስጠኝ፣ በአዲሱ አቁማዳ በአዲሱ ዓመት አዲስ ወይን ስጠኝ ብለን ጌታችንን እንጠይቀዋለን። በመጽሐፍ ቅዱሳችን ላይ ወይን የእግዚአብሔርን ሕዝብ ወይንም እስራኤልን እንደሚወክል እንመለከታለን። በዚህ ዘመን ደግሞ ከክርስቶስ ሞት በኋላ ባለነው በአዲስ ኪዳን ሕዝቦች ወይን የሚያመላክተው የእስራኤልን ሕዝብ የስጋዊውን እስራኤል ሕዝብ ሳይሆን የመንፈሳዊውን እስራኤል ሕዝብ እንደሆነ እንመለከታለን። ሕዝብ የሚመጣው ከሰዎች ጥርቅም ነው። ሰው ከሌለ ሕዝብ አይኖርም። ስለዚህ ሕዝብ ማለት ሰው ማለት ነው። ሰው ማለት ደግሞ የሚያስበው ነው። በፈረንጆች አባባል man is what he think ይባላል። ሰው የሚያስበውን ነው። ስለዚህ ሰው ስንል ሐሳቡ፣ ሰው ስንል በአእምሮ ያለው ያ ነው ሰውን ሰው የሚያሰኘው። ሰው ሰው የተባለው ከእንስሳት ተለይቶ ማሰብ በመቻል በመሆኑ። ስለዚህ ጌታ ሆይ አዲስ ወይን ስጠኝ፣ አዲስ ባህሪ ስጠኝ ብለን እንጠይቀዋለን። ዛሬ በዋናነት ለአንድ ዓመት ተዋት በሚል ንዑስ ርዕስ ይህንን ክፍል እንጀምራለን። ለአንድ ዓመት ተዋት። ሉቃስ ምዕራፍ 13 ላይ እግዚአብሔር ቃል ከቁጥር 1 ጀምረን ስናነበው ኢየሱስ ክርስቶስ እንዲህ ሲል ይናገራል። በዚያን ጊዜም ሰዎች መጥተው ጲላጦስ ደማቸውን ከመስዋዕታቸው ጋር ስላደባለቀው ስለ ገሊላ ሰዎች አወሩለት። ኢየሱስም መልሶ እንዲህ አላቸው፣ እነዚህ የገሊላ ሰዎች ይህ ስለደረሰባቸው ከገሊላ ሰዎች ሁሉ ይልቅ ኃጢአተኛ የሆኑ ይመስሏችኋልን? እላችኋለሁ አይደለም። ንስሐ ግን ባትገቡ ሁላችሁ እንደዚህ ትጠፋላችሁ። ወይስ በሰሊሆም ግንብ የወደቀባቸውና የገደላቸው እነዚያ 18 ሰዎች በኢየሩሳሌም ከሚኖሩት ሁሉ ይልቅ በደለኞች ይመስሏችኋልን? አይደለም እላችኋለሁ። ነገር ግን ንስሐ ባትገቡ ሁላችሁ እንደዚህ ትጠፋላችሁ። በዚህ ቦታ ላይ ወደ ኢየሱስ ክርስቶስ መጥተው ሲያወሩ የምናያቸው ሰዎች ስለ ገሊላ ሰዎች ነው የሚያወሩት። በገሊላ ያሉት ሰዎች ጲላጦስ ደማቸውን ከመስዋዕታቸው ጋር ደባለቀው እያለ ይነግራቸዋል፣ እያሉ ይነግሩታል። እነሱ ሐሳባቸው እኒህ ሰዎች የጠፉት በደለኛ ኃጢአተኛ ስለሆኑ ነው ብለው ስላመኑ ነው። ነገር ግን ኢየሱስ እነርሱ የጠበቁትን መልስ አልሰጣቸውም። ነገር ግን እናንተም ብትሆኑ ንስሐ ባትገቡ ልክ እንደነዚህ ሰዎች ትጠፋላችሁ፣ ትሞታላችሁ ብሎ ነገራቸው። ባለንበት ዘመን እጅግ አሰቃቂ የሆኑ ዜናዎችን እንሰማለን።
የሕፃናትን ሞት፣ የሴቶችን ሞት፣ ሰው እንደ እንስሳ የሚሞትበት፣ ሰው እንደ ከንቱ ፍጥረት 40 50 ሆኖ በአንድ መሬት የሚቀበርበትን ዜና እንሰማለን። በየቦታው አሰቃቂ የጦርነት ዜናዎች እንሰማለን። የሞት ዜናዎችን እንሰማለን። እነሱ የሞቱት፣ እነሱ እንዲህ የሞቱት፣ እኛ በሕይወት ያለነው እኛ የበለጠ ጻድቅ ስለሆንን ይሆን? መልካም ሰዎች ስለሆንን ይሆን? አይደለም። ከነሱ የተለያችሁ አይደላችሁም። እነሱ እንደሞቱት እናንተም ልትሞቱ ትችላላችሁ። ዋስትና የላችሁም። ጽድቃችሁ አላኖራችሁም። መልካምነታችሁ አላኖራችሁም። ስለዚህ በተጨማሪ የሰሊሆም ግንብ ተደርምሶባቸው የሞቱትንም ሰዎች ምሳሌ ሰጣቸው። እነሱስ የሞቱት እናንተ ጻድቃን ናችሁ ተርፋችሁ፣ እነሱ ኃጢያን ስለሆኑ የሞቱ ይመስሏችኋል? አይደለም። እኛም በደለኞች ነን። ሁላችንም በደለኞች ነን። ስለዚህ ሰዎች ሆይ ራሳችንን ከሌሎች ጋር አናነጻጽር። እኔ በሕይወት የኖርኩት፣ እኔ በሕይወት የቆየሁት ከገሌ በላይ የተሻለ ጽድቅ፣ መልካም ነገር ስላለኝ ነው አንበል። ነገር ግን ጌታ ዕድሜን የጨመረልን፣ ቀንን የጨመረልን ንስሐ እንድንገባ እንድንለወጥ ነው። መጽሐፍ ቅዱስ ራሳችንን ከማንም ጋር እንድናነጻጽር አይፈቅድልንም። በሉቃስ 18 ላይ ሁለት ሰዎችን እናገኛለን። አንዱ ፈሪሳዊው ሲሆን ሌላኛው ደግሞ ቀራጩ ነበረ። ሁለቱ ሰዎች በምኩራብ ገብተው ይጸልዩ ነበር። ያ ቀራጩ ደረቱን እየደቃ እኔ ኃጢአተኛው፣ እኔ በደለኛው እያለ ራሱን አሳንሶ አኮስሶ ቀና ማለት እንኳ ከብዶት ዝቅ ብሎ ሳለ፣ ያ ፈሪሳዊ ግን ራሱን ከዚያ ሰው ጋር እያነጻጸረ እኔ እጅግ መልካም ሰው ነኝ፣ አስራቴን እመልሳለሁ፣ እንደዚህ አይነት ሰው ስላላረከኝ አመሰግንሃለሁ እያለ ይጸልይ ነበር። በፍጹም ራሳችንን ከማንም ጋር ጽድቃችንን አናለካካ። የጽድቅ መስፈርቱ ከሰው ጋር ቢሆን ሁላችንም ከነ ሂትለር አንጻር ተነጻጽረን በሰማይ በገባን ነበር። ሁላችንም ከክፉ ሰዎች ጋር ተነጻጽረን በጸደቅን ነበር። የጽድቅ መለኪያው፣ የመልካምነት መለኪያው ግን ሰው አይደለም፣ ክርስቶስ ነው። የክርስቶስ ንጽሕና ነው መስፈርታችን፣ መለኪያችን። ስለዚህ ልንል የሚገባን ወዮ ለኔ ነው። ወደ ራሳችን ልናይ ይገባል። ምን አይነት ሰው ነኝ? ምን አይነት ሕይወት አለኝ? ብለን ራሳችንን ልናይ ይገባናል። ከዚያም በመቀጠል ኢየሱስ ክርስቶስ ከቁጥር 6 ጀምሮ ተከታዩን ምሳሌ ነገራቸው። ከቁጥር 6 እስከ 9 ይህንንም ምሳሌ አለ። ለአንድ ሰው በወይኑ አትክልት የተተከለች በለስ ነበረች። ፍሬም ሊፈልግባት መጥቶ ምንም አላገኘም። የወይን አትክልት ሰራተኛውንም እነሆ ከዚች በለስ ፍሬ ልፈልግ 3 ዓመት እየመጣሁ ምንም አላገኘሁም፣ ቁረጣት፣ ስለምን ደግሞ መሬቱን ታጎሳቁላለች አለው። እርሱ ግን መልሶ ጌታ ሆይ፣ ዙሪያዋን እስክኮተኩትላት ፋንድያ እስካፈስላት ድረስ በዚች ዓመት ደግሞ ተዋት። ወደፊትም ብታፈራ ደህና ነው፣ ያለዚያ ግን ትቆርጣታለህ አለው። በዚህ ታሪክ ላይ እንደምንመለከተው፣ ከላይ ከፍ ባለው ታሪክ ላይ እንደተናገረው፣ እናንተ የኖራችሁት፣ እናንተ የቆያችሁት ጌታ ለንስሐ ዘመን ጨምሮላችሁ ነው። ጌታ ለመመለስ ቀን ጨምሮላችሁ ነው። ዛሬም ሰዎች ሆይ ልብ እንድትሉ እፈልጋለሁ። ሌሎቹ ሲሞቱ ዛሬ በሕይወት ያለነው የተሻለ ጽድቅ ኖሮብን አይደለም። ይልቅስ ንስሐ እንድንገባ፣ እንድንመለስ፣ እንድንናዘዝ፣ እንድንታደስ ነው። ሁለንተናችንን እኛነታችንን በክርስቶስ እንድንከት ነው። ስለዚህ ወደ ራሳችን እንድናይ እፈልጋለሁኝ። ለውጥ የሚጀምረው ከራስ ነው። ለውጥን ከሌላ አንጠብቅ። አብዮቱ ያለው እኛ ውስጥ ነው። መለወጥ ያለብን ከኛ ውስጥ ነው። ግለሰብ ሲለወጥ ቤተሰብ ይለወጣል።
ቤተሰብ ሲለወጥ ቤተ ክርስቲያን ይለወጣል። ቤተ ክርስቲያን ስትለወጥ ሀገር ትለወጣለች። ስለዚህ ዛሬ ወደ ራሳችን ወደኛ እንድናይ ወደኛው ሕይወት እንድንመለከት እፈልጋለሁኝ። ያ ወይን እኔ ነኝ፣ ያ ወይን እናንተ ናችሁ። እድል የተሰጠን ዛሬም ለመልካምነት፣ ለመታደስ፣ ለመለወጥ እድል የተሰጠን ያ የወይን ባለቤት ደግሞ እግዚአብሔር ነው። እግዚአብሔር ነው ፍሬን ከኛ የሚጠብቀው፣ መልካም ነገርን ከኛ የሚጠብቀው ያ የወይኑ ባለቤት እግዚአብሔር ነው። በዋናነት አሁን እያየነው ባለነው ክፍል ስለ እግዚአብሔር ስለ ወይኑ ባለቤት ታጋሽነት እንድናተኩር እፈልጋለሁ። የወይኑን ባለቤት ትዕግስት እንድናስተውል እፈልጋለሁኝ። አንድ ሰው በሕዝብና በእግዚአብሔር ፊት ቃል ገብቶ የመሰረተውን ትዳር ወይንም ጋብቻ በሁለት ምክንያት የመፍታት መብት አለው። የመጀመሪያው ምንዝር ከመጣ ነው። ሁለተኛው ደግሞ የትዳር አጋሩ በሞት ከተለየው ነው። በእነዚህ በሁለቱ ምክንያቶች ሰው ትዳሩን ሊያጣ ወይም ሊፈታ ይችላል። ኤፌሶን ምዕራፍ 5 ቁጥር 21 እስከ 23 ሲነግረን በእኛና በእግዚአብሔር በእኛና በወይኑ ባለቤት መሃል ያለው ግንኙነት እንደ ባለትዳሮች በባልና በሚስት መሃል እንዳለው ግንኙነት ተመስሏል። እግዚአብሔር አምላክ እኛን ሊፈታ የሚችልበት በቂ ማስረጃ አለው። በምንዝር ብናየው አመንዝራንን፣ ከዓለም ጋር አመንዝረናል፣ ከኃጢአት ጋር አመንዝረናል፣ ከሰይጣን ጋር አመንዝረናል። አመንዝራዎች ነን። በሞት ብናየው ደግሞ በኃጢአት የሞትንን፣ ኃጢአት የገደለንን። ምክንያቱም የኃጢአት ደሞዝ ሞት ነውና። ስለዚህ እግዚአብሔር አምላክ ይህንን ትዳር ፈቶ በቃኝ ከእናንተ ጋር ሊለን ይችላል። እግዚአብሔር ግን መልካም ነውና ዛሬም ተሸክሞናል። አንድ ሰው ይህን በተመለከተ ሲናገር እንዲህ አለ። ጌታ ሆይ እኔን ለመተው በቂ ምክንያት አለህ፣ ሕጋዊ ምክንያት አለህ። ካንተ ውጪ ያመነዘርኩኝ አመንዝራ፣ በኃጢአቴም የወደቅኩኝ ሙት ነኝ፣ አንተ ግን አልተውከኝም አለ። ስለዚህ እግዚአብሔር አምላክ የወይኑ ባለቤት በእውነት እጅግ ታጋሽ የሚሸከም አምላክ ነው። የእርሱን የመሸከሙን የመቻሉን ትዕግስት ባህሪያቶች፣ አራት ባህሪያቶች እንድናይ እፈልጋለሁ። የመጀመሪያው እግዚአብሔር እኛን የሚሸከምበት የትዕግስቱ ምንጭ ያለ እርሱ ማንም ሊሸከመን እንደማይችል አውቆ እየታመመ ይሸከመናል። እየታመመ ያለ እርሱ ሊሸከመን የሚችል ማንም ስለሌለ። በአንድ ወቅት አንዲት ልጅ ከሀገራችን እጅግ ከገጠሪቱ ክፍል ሕይወቷን ልትለውጥ ኑሯን ልታሻሽል ወደ አረብ ሀገር ሄደች። በዚያም ጥሩ ሰራች፣ ዓመታትን ቆየች። ከዚያም ወደ ቤተሰቧ ተመለሰች። ወደ ቤት ሄዳ ለእናቷ እናቴ ላንቺ ሙሉ ልብስ ልገዛልሽ ስለምፈልግ ወደ ከተማ እንሂድ ብላ እናቷን ይዛት ሄደች። እዛ የልብስ መሸጫ ሱቅ ከደረሱ በኋላ እናትየዋ መልካም ከሆኑት ልብሶች መሃል መርጣ ገዝታ ለበሰች። ያን የለበሰችውን ልብስ ለማየት ወደ መስታወት መሄድ ስለነበረባት ወደ መስታወቱ ሄደች። መስታወት ውስጥ ራሷን ስትመለከተው እጅግ አዘነች። ከዚያም ልጅቷ እናቴ ምን ሆነሽ ነው የተከዝሽው? አለቻት። ከዚያም በኋላ እናትየዋ ልጄ ለአባትሽ አዘንኩለት አለቻት። ለምን ስትላት ይሄንን መልክ ይዞ ይሄንን መልክ እያየ ይሄንን ሁሉ ዓመት አብሮ ይኖረ አለቻት ይባላል። የእኛ መስታወት የእግዚአብሔር ቃል ነው። የእግዚአብሔርን ቃል ስንመለከት ምን ያህል አዳፋ ምን ያህል ቆሻሻ እንደሆን እንረዳለን።
ነገር ግን ከነ ቆሻሻችን ከነ አመፀኝነታችን ችሎ ያኖረን፣ ችሎ ያሻገረን፣ እዚህ ያደረሰን የተሸከመን ጌታ ነው። ኢሳይያስ 53 ስለ ክርስቶስ ሲናገር የሕማም ሰው ነበር ይላል። ጌታችን የነበረበት ሕመም የጨጓራም የሳምባም የአንጀትም አልነበረም። የነበረበት ሕመም የሕሊና ነው። ሲቀርበን ሳለ መግፋታችን፣ ሲወደን ሳለ መጥላታችን፣ ሲመክረን ሳለ መናቃችን ጌታን የሕማም ሰው አደረገው። የሕማም የሸክም ሰው አደረገው። ተሸክሞናል። የእኛም ባህሪ እናት ልትሸከመው አትችልም። አባት ሊሸከመው አይችልም። ሚስት፣ ባል፣ እህት፣ ወንድም የማይሸከመው ባህሪ ነው ያለን። እግዚአብሔር አምላክ ግን የወይኑ ባለቤት ይሸከማል። አንድ ሰው በፀሐይ ሲሄድ የራሱ ጥላ ምን ቢረዝም የራስ ጥላ አያስጠልልም። ይልቁንስ በር ይቅርታ፣ ይልቁንስ በረንዳ ወይንም ደግሞ የሆነ ጥላ ዛፍ ፈልገን እንጠለላለን እንጂ የራስ ጥላ አያስጠልልም። የኛ ጥላ በመንፈሳዊ ሕይወት ላለብን የሐሩሩ ትግል ተሸክሞ ጥላ የሆነን፣ ተሸክሞ ከሐሩሩ የከለለን የደበቀን እግዚአብሔር አምላካችን ነው። እግዚአብሔር የተመሰገነ ይሁን። አንደኛ ሳሙኤል ምዕራፍ 28 ላይ ንጉሥ ሳኦል እጅግ ተጨንቆ መፍትሄ ባጣበት ጊዜ ወደ አይነ ዶሯ ሴት እንደሄደ መጽሐፍ ቅዱሳችን ይነግረናል። የአይነ ዶሯን ሴት ሳሙኤልን አስነሽልኝ አላት። በእርግጥ ሳሙኤልን መስሎ የመጣው ሰይጣን ነበር። ነገር ግን በዛ ቦታ ትክክለኛ ነገር ነበረ የተናገረው ለሳኦል። ቁጥር 26 ላይ ቁጥር 16 ላይ ስትመለከቱ እግዚአብሔር ከራቀህ እግዚአብሔር ከጠላህም እኔን ለምን ትጠይቀኛለህ አለው። እግዚአብሔር ከጫንቃው አንስቶ ከጣለህ መሸከሙን ካቆመ እኔ ማን ነኝ አንተን ልሸከምህ አለው። ስለዚህ የሁላችንም ተሸካሚ ኢየሱስ ክርስቶስ እንደሆነ እንመለከታለን። ሁለተኛው እግዚአብሔር ሲሸከመን ሚስጥረኛ ሆኖ ይሸከመናል። ሚስጥረኛ። በሕክምናው አንድ ህመም አለ፣ ሎጎሪያ የተባለ። ይሄ ህመም ልዩ የሚያደርገው በዚህ ህመም የታመመ ሰው ምንም ሚስጥር መደበቅ አይችልም። የተሰማውን ሁሉ ነው የሚያወራው። አእምሮ ላይ መጣለትን ሁሉ ያወራል። የአእምሮ መያዣ የለውም። እጅግ ክፉ ህመም። እንዲህ አይነት ሰዎች ብዙ ጊዜ ከሰው ጋር መኖር አይችሉም። ምክንያቱም ሰው ያሰበውን ሁሉ ካወራ ከሰው ጋር መኖር ስለማይችል። ስለዚህ እነዚህ ሰዎች በዓለም ላይ ጥቂት ናቸው። ተገልለው ነው የሚኖሩት በተለዩ ቤቶች፣ ሚስጥር መያዝ ስላልቻሉ የልባቸውን ሁሉ ስለሚያወሩ። በእኛም ሕይወት የሚወራ በእኛም ጓዳ የሚወራ እኛና እግዚአብሔር ብቻ የምናውቀው ብዙ ሚስጥሮች አሉ። ሰው ቢያውቀው እነዚያን ሚስጥሮች ሰው ቢያውቀው አብሮን አይቀመጥም። ምናልባት ሰው ቢያውቀው በመድረክ ላይ ቆመን አናገለግልም። ምናልባት የልቦቻችንን ሸክም ሰው ቢያውቀው የትዳር አጋራችንም አብሮን ላይቀመጥ ይችላል። ከቤተሰብ ጋር ላንኖር እንችላለን። ያንን ሚስጥር ግን ጠብቆ ደብቆ የሚሸከም የወይኑ ባለቤት እግዚአብሔር ነው። ሰው እግዚአብሔርን የሚያቀንን ያህል ቢያውቀን አይፈልገንም ነበር። እግዚአብሔር ብቻ ችግሮቻችንን፣ አለመቻሎቻችንን፣ የጓዳውን ትግል፣ የማጀቱን ሚስጥር ተሸክሞ ያኖረናል። ሰው ስጋዊ እርቃኑን በልብስ ይሸፍናል። የልብን እርቃን የሚሸፍን ግን ጌታ ነው። ብዙ ሰዎች ያማረ ልብስ ለብሰው ያማረ መኪና እየነዱ ያማረ ምግብ እየበሉ ነገር ግን ውስጣቸው ራቁቱን የሆነባቸው ሰዎች አሉ። ያንን ሁሉ ግን የሚያለብስ የወይኑ ባለቤት እግዚአብሔር ነው። የተሸከመ፣ የልብን ራቁትነት የከደነ፣ የውስጣችንን ማጀት የደበቀልን የቻለን ያ የወይኑ ባለቤት እግዚአብሔር ነው። በሶስተኛ ደረጃ ይህ የወይኑ ባለቤት እየታገሰ ያስተምራል። እየታገሰ ያስተምራል። እግዚአብሔር በምን እንደሚያስተምረን ታውቃላችሁ? በፈተናዎች ነው፣ በችግሮች። በሕይወታችን እያለፍንባቸው ያሉትንም ሆነ ያለፍንባቸው ግድድሮሾች አንጥላቸው፣ አንጸየፋቸው። እነሱ በእውነት ትምህርት ቤቶቻችን ናቸው። እግዚአብሔር አምላክ ሊያጠነክረን ሲፈልግ፣ ከችግሮቻችን ከመንፈሳዊ ጉድለቶቻችን ሊያወጣን ሲፈልግ በትግሎች ውስጥ ያሳልፈናል። በኃጢአት ውስጥ ተደላድለን እንዳንጠፋ የምንነቃበትን ማንቂያ ደውል ይሰጠናል። እንደምናውቀው አይስክሬም እየበላ ከሚያድግ ልጅ ይልቅ ቆሎ እየቆረጠመ የሚያድግ ልጅ ጥርሱ ጠንካራ ነው። ስለዚህም ጌታ ሊያጠነክረን ሲፈልግ እየታገሰ በፈተናዎች በችግሮች ውስጥ ያሰለጥነናል፣ ያስተምረናል፣ ይቀርጸናል። የጸሎት ርዕሶች ይሰጠናል የምንንበረከክበት፣ በጓዳችን የምናነባበት ርዕሶች ይሰጠናል። ሊያዋራን ሲፈልግ፣ ሊቀርበን ሲፈልግ፣ ሊቀይረን፣ ሊያስተምረን ሲፈልግ የመንበርከክ ርዕስ፣ የጓዳ ርዕስ ይሰጠናል። አንዳንድ ወጣቶችን አይታችሁ ይሆናል። በልብሶቻቸው ላይ እጅግ የጎለመሱ ጡንቻዎች ያሏቸው እነዛ ወጣቶች በአደባባይ የሚታይ ጡንቻ ከማግኘታቸው በፊት በጓዳቸው ድንጋይ ገፍተው ነው፣ ሸክም ተሸክመው ነው። የአደባባይ ውበት የሚመጣው በጓዳ ትግል ነው፣ በጓዳው ሸክም ነው። ስለዚህም አንጥላቸው፣ ችግሮቻችንን እንማርባቸው፣ እንሰልጥንባቸው። በዚያ ውስጥ እግዚአብሔር እኛን የሚያሳድግበት መንገድ አለውና። የመጨረሻውና አራተኛው ጌታ እየታገሰ ያሳድጋል። እየታገሰ ያሳድጋል። በመንፈሳዊ ሕይወታችሁ ማደጋችሁን ለማወቅ አንድ ነገር አስተውሉ። ጥሩ ተማሪ ትምህርቱን በደንብ አውቋል የሚባለው አስተማሪው የሚለውን በትክክል ሲተገብር ነው፣ ሲያውቅ ነው። የእኛ አስተማሪ የሆነው ኢየሱስ ክርስቶስ እኔ እንደተሸከምኳችሁ እናንተም ሌሎችን ተሸከሙ ይላል። አንድ ሰው በሕይወቱ ማደጉ የሚታወቀው ጌታ እንደተሸከመው መሸከም ሲችል ነው። ሰዎችን መታገስ ሲችል ነው። ያኔ አድገናል ማለት ነው። ጌታ እንደተሸከመን መሸከም ስንጀምር ተለውጠናል ማለት ነው። በስለናል ማለት ነው። አድገናል ማለት ነው። ስለዚህ ጌታ እየታገሰ ያሳድጋል። በሚያሳዝን ሁኔታ ግን ከዚህ ሁሉ በኋላ፣ ከዚህ ሁሉ መቻሉ፣ ከዚህ ሁሉ መታገሱ በኋላ ልክ እንደዛች ወይን ትቆረጥ ልንባል እንችላለን። የትዕግስት ጽዋው ሊሞላ ይችላል ከብዙ መቻል በኋላ። መጽሐፍ ቅዱሳችን በሮሜ ምዕራፍ 2 ቁጥር 4ና 5 ላይ እንዲህ ሲል ይነግረናል። ወይስ የእግዚአብሔር ቸርነት ወደ ንስሐ እንዲመራህ ሳታውቅ የቸርነቱና የመቻሉን ትዕግስት ባለጠግነት ትንቃለህን? ነገር ግን እንደ ጥንካሬህና ንስሐ እንደማይገባ ልብህ የእግዚአብሔር ቅን ፍርድ በሚገለጥበት በቁጣ ቀን ቁጣን በራስህ ላይ ታከማቻለህ ይላል። የእግዚአብሔርን ትዕግስት አትናቀው ይላል።
የትዕግስቱን ባለጠግነት አትዳፈረው። ኃጢአትህን እየደገምክ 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 አትመግበው። የትዕግስቱን ባለጠግነት አትናቀው ይላል። እስቲ ወደ ራሳችን ሕይወት እንመልከት። ኃጢአት እየሰራን ግን በጸጋው እየኖርን ነው። ኃጢአት ለመስራት ብር ከፍለን ታክሲ ስንሳፈር ታክሲው ሳይገለበጥ በደህና እንደርሳለን። ያንን ሁሉ እግዚአብሔር ስላላየ ነው አይደለም፣ የትዕግስቱ ባለጠግነት ነው። ኃጢአት ማውራት የማይሰለቸው አፋችንን ያልቆለፈው እግዚአብሔር ስላልሰማ ነው አይደለም፣ የትዕግስቱ ባለጠግነት ነው። ኃጢአትን ለመግዛት የምናወጣውን ብር ደግሞ የሚሰጠን እግዚአብሔር ስላላየ ነው፣ እግዚአብሔር ስላላወቀ ነው አይደለም፣ የትዕግስቱ ባለጠግነት ነው። ኃጢአትን ማየት የሚወደው ዓይናችን ያልጠፋው፣ አመፅን ለመስራት የሚፈጥነው እግራችን ያልተሰናከለው እግዚአብሔር ስላላየን አይደለም፣ የትዕግስቱ ባለጠግነት ነው። ስለዚህ የትዕግስቱን ባለጠግነት አናሳንስ፣ አንናቀው። ሕፃን ልጅ በዳዴ ሲሄድ ያስደስታል። ሕፃን ልጅ አፉ ሲኮላተፍ ይጣፍጣል። እድሜ ልኩን ግን ዳዴ ቢል፣ እድሜ ልኩን ግን ቢኮላተፍ አይጣፍጥም፣ ደስ አይልም። ምክንያቱም ትክክለኝነት ትክክለኛ የሚሆነው ሲያድግ ስለሆነ። ስለዚህ እኛም የትዕግስቱን ባለጸግነት እየተጠቀምን ልናድግ ይገባል እንጂ ሁልጊዜ በዳዴ ሁልጊዜ በኮልታፋነት ልንመላለስ አይገባም። የትዕግስቱን ባለጠግነት ልንበድል አይገባም። ሐሳቤን ሳጠቃልል በንጉሥ ኃይለ ሥላሴ ዘመን ነጋድራስ ተሰማ እሸቴ የሚባሉ ሰው ነበሩ። እኒህ ነጋድራስ ተሰማ እሸቴ በአዲስ አበባ ውስጥ የሚያከራዩቸው እጅግ ብዙ ቤቶች ነበሯቸው። እንዳሁኑ የዘመነ ብርን የማንቀሳቀስ ስርዓት ስላልነበር እኒህ ሰው በየቤቱ እየሄዱ ነበር ከተከራዮች ገንዘብ የሚቀበሉት። በአንድ ክረምት ገንዘቡን እየዞሩ እየተቀበሉ እያለ ያንዱ ያከራዩት ቤት ደጃቸው ላይ ሲደርሱ እጅግ ኃይለኛ ዝናብ መጣል ጀመረ። ቤት ውስጥ ያሉ ሰዎች ከሚጥለው ከባድ ዝናብ የተነሳ የሚንኳኳውን በር ሊሰሙና ሊከፍቱላቸው አልቻሉም። ቤቱም በረንዳ ስላልነበረው ያ ዝናብ እሳቸው ላይ ወረደ። ዝናቡ እንዳባራም ሲያንኳኩ ውስጥ ያሉት ሰዎች መጥተው ማን ነው ብለው ቀረቡ። በዚህን ጊዜም እሳቸው እኔ ነኝ ተሰማ እሸቴ፣ እደጅ ቆሜያለሁ በገዛ ቤቴ አሉ ይባላል። ዛሬም ራእይ ምዕራፍ 3 ቁጥር 20 እንደሚነግረን የወይኑ ባለቤት በገዛ ቤቱ ደጅ ላይ ቆሞ ያንኳኳል። ክፈቱልኝ ልግባ፣ ሕይወታችሁን ልለውጥ፣ ሕይወታችሁን ልቀይር ይለናል። በአይሁዳውያን ባህል እራት ሊበላ የመጣ ሰው አድሮ ነበር የሚመለሰው። ረጅሙን ምሽት አብሮ ሊያድር ይመጣል። ስለዚህም ረዥሙን የጨለማችሁን ጊዜ፣ የፈተናችሁን፣ የተግዳሮታችሁን ጨለማ አብሬያችሁ ልለፍ፣ አብሬያችሁ ልደር፣ አብሬ ላሳልፋችሁ፣ አብሬ ላሻግራችሁ በማለት ይህ አምላክ ያንኳኳል። ስለዚህ ለዚህ ጥሪ ምላሽ እንድትሰጡ እማጸናችኋለሁ። ያለፈው ዓመት እንደሆነ አይሆን ቀጣይ ዓመታችን የምንለወጥበት፣ የወይኑን ባለቤት የወይኑን ጌታ እግዚአብሔርን የምናስደስትበት እንዲሆን እጠይቃችኋለሁ። በቴሌቪዥን መስኮት የምትከታተሉ ስክሪኑ ላይ በምታያቸው ቁጥሮች ልትደውሉልን ትችላላችሁ።
ስለ ወይኑ ባለቤት ስለ ጌታ ማወቅ እፈልጋለሁ፣ እንዳልቆረጥ የመቻሉንም ትዕግስት የመቻሉንም ፍጻሜ በእኔ እንዳይመጣ በእኔ እንዳይፈጸም መለወጥ መቀየር እፈልጋለሁ የምትሉ ደውሉልን፣ ልንጸልይላችሁ እንፈልጋለን። ስለ ወይኑ ባለቤት ልንነግራችሁ እንፈልጋለን። ስለዚህ በዛሬው ዕለት በዋናነት ይህንን ተመልክተናል። እንቀጥላለን። በነገው ምሽት ተከታዩን የምናየው ይሆናል። በነገው ምሽት እስኪ ጭንቅላትህ በሚል በቀጣይ የምንመለከት ይሆናል። የጌታን ቃል አብራችሁን የሰማችሁትን የተከታተላችሁትን ሁሉ እግዚአብሔር ይባርካችሁ። እንግዲህ የዛሬውን ክፍለ ጊዜያችንን በመጸለይ እንጨርሳለን። እንጸልያለን። እግዚአብሔር የዘላለም አባት፣ ስለዚህ ያማረ ጊዜ እጅግ አድርገን እናመሰግንሃለን። ዛሬም በእኛ ተስፋ ሳትቆርጥ የርኅራኄን ድምፅ የመመለስን ድምፅ ለእኛ ስለተናገርክ ተመስገን። ብዙ ሸክም ብዙ በደል ያለብን ሰዎች ብንሆንም አትቁረጣት፣ አንድ ዓመት ተዋት ብለህ ዛሬም ይህንን ዓመት ስለጨመርክልን እናመሰግንሃለን። እግዚአብሔር አምላክ ሆይ በተጨመርልን ዘመን አንተን ከመውጋት ይልቅ በንስሐ የምንታጠብበት፣ አንተን ከማሳዘን ይልቅ በመለወጥ የምንታደስበት እንዲሆንልን እንድትረዳን እንጸልያለን። የትዕግስትህን ባለጸግነት የመቻልህንም ደግሞ ባለጸግነት እንዳንንቀው እግዚአብሔር ሆይ የሚመለስ የሚደነግጥ ለኃጢአት የራቀ ለጽድቅ የቀረበ ልብ እንድትሰጠን እንለምንሃለን። ጌታዬና አምላኬ እንግዲህ በዚህ ሳምንት በሚኖረን ቆይታ ሁሉ እንድትመክረን፣ እንድትናገረን፣ እንድትገስጸን እንለምንሃለን። ስትናገረንም እንድንሰማ ስትመክረንም እሺ እንድንል የሚመለስ ልብ የሚታዘዝ ልብ እንድትሰጠን እንድታበዛልን ለመንህ። ጸሎት ልመናችንን ሳትንቅ ስለተቀበልክ እጅግ አድርገን እናመሰግንሃለን። በሞተው ሞትንም ድል አድርጎ በተነሳው በጌታ በኢየሱስ ክርስቶስ ስም አሜን።
እሺ የተወደዳችሁ አድማጭ ተመልካቾቻችን እግዚአብሔር አምላካችንን እጅግ አድርገን እናመሰግናለን። ይሄ ፕሮግራም የዚህ የ2013 መጨረሻና የ2014 መቀበያ ምክንያት በማድረግ በተዘጋጀ ፕሮግራም ላይ ሁላችንም እግዚአብሔር ለዚህ ጊዜ ስላደረሰን እናመሰግናለን። ይህንን ዓመት ደግሞ በሰላም ጠብቆ አሳልፎን አዲሱን ዓመት ለመቀበል በመዘጋጀት ላይ ስለሆን ይህንን ፕሮግራም አስመልክቶ የሚቀርብ ፕሮግራም ነውና እግዚአብሔርን በዓመቱ ውስጥ ለነበረን መልካም ጊዜ እናመሰግናለን። አሁን ወደ ጸሎት እንሄዳለን። ወደዛ ከመሄዳችን በፊት አንድ ቦታ ከመጽሐፍ ቅዱስ ማንበብ እፈልጋለሁ። ሁለተኛ ዜና ምዕራፍ 7 ከቁጥር 14 ላይ በስሜ የተጠራው ሕዝቤ ራሱን አዋርዶ ቢጸልይ ፊቴን ቢፈልግና ከክፉ መንገዱ ቢመለስ ከሰማይ ሆኜ እሰማዋለሁ፣ ኃጢአቱን ይቅር እላለሁ፣ ምድሩንም እፈውሳለሁ ይላል። በተለየ ሁኔታ በዚህ ሳምንት የሚካሄደው ፕሮግራምና በተለይ ዛሬ ደግሞ የተለየ የጾም ጸሎት ጊዜ የምናካሄደው ስለ ሀገራችን፣ አሁን ሀገራችን ባለችበት ሁኔታ ለሀገራችን እንጸልያለን። እግዚአብሔር ጸሎታችንን እንዲሰማ ደግሞ እያንዳንዳችን ራሳችንን አዋርደን በእግዚአብሔር አምላክ ፊት በትህትና በመቅረብ እርሱ ጸሎታችንን እንዲሰማና ምድራችንን እንዲፈውስ በእግዚአብሔር አምላክ ፊት የምንቀርብበት ጊዜ ይሆናልና አሁን ወደ ጸሎት እንሄዳለን። ሁላችንም አብረን እንጸልያለን። የዘላለም አምላክ እግዚአብሔር አባታችን እጅግ አድርገን እናመሰግናለን። ነገሮችን ሁሉ በጊዜውና በሰዓቱ ውብ የምታደርግ፣ እስከ ዛሬ በሕይወት ያኖርከን የጠበቅከን፣ ዓመቱን ደግሞ በቸርነትህ የከለልከን፣ ባሳለፍንበት፣ በኖርንበት፣ በቆየንበት፣ በምንሰራበት ስፍራ ሁሉ በወጣንበት፣ በገባንበት ያንተ ጥበቃ ሳይለየን ጌታ ሆይ ዓመቱን በሰላም ጠብቀህ ለዚህ ጊዜ ለዚህ ሰዓት ስላደረስከን እናመሰግናለን። የዘላለም አምላክ ሆይ ያንተ ክብር፣ ያንተ ታላቅነት፣ ያንተ ምሕረት በሕይወታችን በዝቶልን በፍቅር ወደህን እስከዚህ ሰዓት እስከዚህ ጊዜ አድርሳናልና እጅግ አድርገን እናመሰግናለን። ልመናችንን የምትሰማ፣ ጸሎታችንን የምትቀበል፣ የማትንቀን የማትተወን የዘላለም አምላክ ዛሬም ደግሞ በፊትህ ያለን በክርስቶስ ኢየሱስ ክቡር ስም ልመናችንን እንድትሰማ እንለምናለን። ጌታ ሆይ በተለየ ሁኔታ ስለ አገራችን እንለምናለን። አገራችን ያለችበትን ሁኔታ አንተ ታውቃለህ። ጌታ ሆይ እጅግ ዘግናኝ የሆነ ክፉ ተግባር የዘላለም አምላክ ሆይ ሰይጣናዊ ስራ እየተሰራ ነው። ሕፃናትም ወንዶችም ሴቶችም ሽማግሌዎችም ወጣቶችም እየረገፉ ናቸው። አንዳንዶች የደረሱበት አይታወቅም። አንዳንዶች በወንዝ ዳር እየወደቁ ነው። አንዳንዶች በመንገድ እየሞቱ ነው። ከቤት ንብረታቸው እየተፈናቀሉ ናቸው። ያላቸውን ነገር አጥተው በመንገድ ላይ ወድቀው እየተሰቃዩ ያሉት በጣም ብዙዎች ናቸው። ጌታ ሆይ ከሰማይ ከጸባኦት ሆነህ እንድትሰማን፣ ለሕዝባችን እንድትራራልን፣ ለሕዝባችን ጌታ ሆይ ምሕረትን እንድትሰጠን፣ አገራችንን አንተ እንድታይ እንለምናለን። ከሰዎች አቅም በላይ ሆኗል ብዙ ነገር፣ ለአንተ ግን ከአቅሜ በላይ ስለማይሆን የእስራኤል ቅዱስ ሆይ ይህንን ነገር በቃህ እንድትል፣ ከዚህ ዓመት ጋር አልፎ እንዲያበቃ ሰላምን እንድትሰጠን፣ ሕዝባችን በሰላም ወጥቶ እንዲገባ፣ ስጋት እንዲለወጥ የዘላለም አምላክ ሆይ ምሕረትን እንድታደርግልን እንለምናለን። በፊትህ እንማጸናለን። የእስራኤል ቅዱስ በኢየሱስ ክርስቶስ ክቡር ስም በቃልህ እንደሰጠህን እንደ ተስፋ ቃልህ ራሳችንን በአንተ ፊት አዋርደን እንለምናለን። ምድራችንን እንድትፈውስ፣ ኢትዮጵያን እንድታስባት፣ የዘላለም አምላክ ሆይ በችግር ላይ ያሉ ወገኖቻችንን አንተ እንድትደርስላቸው፣ የብዙዎች ልብና የዘላለም አምላክ ሆይ ውስጣቸው በሐዘን ተሞልቷል። ውስጣቸው ደምቷል። ልባቸው ጌታ ሆይ እጅግ አዝኗል። የሚወዱትን ያጡት የዘላለም አምላክ ያለ ወላጅ የቀሩ ሕፃናት፣ እንዲሁም ደግሞ ያለ ጧሪና ቀባሪ የቀሩ ወላጆች፣ ሽማግሌዎች፣ አዛውንቶች፣ እናቶች፣ አባቶች ብዙዎች ናቸው። ወጣቶች እየረገፉ ናቸው። በዚህ ጉዳይ ያንተ እጅ ብቻ ጣልቃ እንዲገባ እንለምናለን። ለሀገራችን ሰላምን እንድትሰጥ ፈቃድህን እንድታደርግ እንለምናለን። ጌታ ሆይ ወደ አንተ በምንቀርብበት በእነዚህ በተከታታይ በሚቀርቡ ጊዜያት ሁሉ ለሕዝብህ እንድትራራ አንተ እንድታስበን ፈቃድህን እንድታደርግ እንለምናለን። ኃጢአታችንን በደላችንን ሁሉ ስለ ልጅህ ስለ ጌታ ኢየሱስ ክርስቶስ ስትል ይቅር በለን። እግዚአብሔር የዘላለም አምላክ የምንጀምረው አዲስ ዓመት ደግሞ በስምህ የተባረከ፣ ሕዝብ በሰላም ወጥቶ የሚገባበት፣ በሰላም ስራችንን የምንሰራበት፣ ከምንም በላይ ደግሞ ለአንተ ፈቃድ የምንገዛበት ጊዜ እንድታደርግልን እንለምናለን። ወንጌልን ለሕዝብህ ለማዳረስ፣ ነፍሳትን ለአንተ መንግሥት ለማዘጋጀት ተግተን የምንሰራበት ወቅትና ጊዜ እንድታደርግልን እንለምናለን። የዘላለም አምላክ ሆይ ሰይጣን በተለያየ ሁኔታ ሕዝብን ሰዎችን በማነሳሳት ሕዝብን ለማጥፋት ለማባላት የሚያደርገውን ነገር አንተ እንድትገስጽ እንዲቆም እንድታደርግልን እንለምናለን። ኃጢአታችንና በደላችንን ሁሉ ስለ ስምህ ይቅር በለን። መጪውን ዓመት በተለየ ሁኔታ ባርክልን። መሪዎቻችንን ሀገራችንን የሚመሩ በየደረጃው ያሉትን አንተ እንድትባርካቸው እንድትጠቀምባቸው ማስተዋልና ጥበብን እንድትሰጣቸው ሕዝብን በአንድ መንፈስ አድርገው ወደፊት ጌታ ሆይ መምራት የሚችሉበትን የተለየ ጥበብን እንድትሰጣቸው እንጸልያለን። በችግር በተለያየ ሁኔታ በሰቆቃ የሚማቁ ሕዝባችንን ሁሉ አንተ እንድታስብ በሀገር ውስጥም በውጭ ሀገርም ያሉትን እቺ ነገር ለመበታተን የሚደረገውን ነገር ሁሉ በስምህ ስልጣን አንተ እንድትቆጣጠርና ጌታ ሆይ እንዲቆም እንድታደርግ እንለምናለን። ሀገራችን የሰላም ሀገር እንድታደርግ ፈቃድህን እንድታደርግ ሕዝባችንን እንድታስብ መሪዎችንን እንድትጠብቅ በጎ ፈቃድ ይሁን። የዘላለም አምላክ ከምንለምንህ በላይ ታላቅ ነገር ልታደርግ የተወደድክ ጌታ ነህ። እንደ ፈቃድህ እንደ ሐሳብህ ልመናችንን ስማን። ፈቃድህን በሕይወታችን አድርግ። ሁሉን እንደ ፈቃድህ አንተ አድርግ። ጸጋህን አብዛልን። ይህን ሁሉ ስንለምን ፈቃድህ ይፈጸም። በአብ በወልድ በመንፈስ ቅዱስ ስም አሜን።